ወይ ይሄ ነገር እንዴት እንዴት ነው ግን? እናንተ ግን ተው ግን፣ እኛ ለመመሻወዳችሁን አቆሙ። ተው ተው ግን። Oh my God, oh my God። አሁንም ደግሞ ሊሄድ ነው እያልክ ነው brother ዬ፣ የኔ ቆንጆ ወንድም አብርሽ፣ ምንድነው ውሳኔክ? እንዴት ነው? በምን መንገድ ነው ይሄን እንድትወስን የቻልከው? ትንሽ ረጋ ብትል ጥሩ ነበረ። ግን ምንድነው በጣም ቸኮልክ አይደል? የምር ነው ውዶች። አሁን እሱ በቃ ታርቆም ምንም ቢሆንም በቃ አንድ መሆን ነው ያለበት። ምክንያቱም ለሩታ ያስፈልጋታል ብዬ አስባለሁ እኔ። ምክንያቱም ያው ነፍሰ ጡር ናት፣ ሆዷ በጣም ገፍቶታል። አሁን ላይ ያው የምትወለደው ጊዜዎች ደርሷል ይመስላል። እኔ ብቻ አላውቅምና ምንም አውቀው ነገር የለም። ብቻ ግን so ግን አብርሽ አሁን ላልመለስ ሊሄድ ነው። ምን ማለት ነው ደግሞ? ግን እናንተ ለምንድን ነው ውሸታችሁ አይበቃም? እንደ ዩቲዩበሮች ግን በእናታችሁ ውሸታችሁ ይበቃል። ተው ግን አትዋሹን። እግዚአብሔርን ስም ደግሞ ዝም ብላችሁ አትጥሩ። በከንቱ የሚጠሩ ሰዎች ይላል መጽሐፍ ነገር ስሜን በከንቱ አትጥሩ ይላል ጌታ። ግን እናንተ ማለት ነው እንደ ሽንት አልወጣም ሲልም እግዚአብሔርን ትላላችሁ፣ እንደ ውሃ አይጠጣም ሲልም እግዚአብሔርን ትላላችሁ። ወይ ጉድ ወይ ጉድ! አረ ግን እስቲ እግዚአብሔርን ስም እስቲ በከንቱ ዝም ብላችሁ አትጥሩ። Oh my God, oh my God! እንዴ አሁን አንተ አገርክ ለቀ ለመውጣት ሁነትን ወስነህ ነው? ቤትክ እዚህ ጋር ስንት ነገር ያለው ነገር ትተህ ነው አንተ ሰው ሀገር ለመኖር የምትወስነው? የሰውን ሆድ ለማባባት ዝም ብላችሁ ዝም ብላችሁ ማይሆን ነገር አታውሩ። እና ነገሮቹ ከተስተካከለ ተስተካክሏል። በቃ ሄርሜላም ደግሞ ሁሉን ነገር በቃ ትቼያለሁ ብላ ላንተ ደስታ ስለምትመኝ ነው እኔ በቃ ብላ ሁሉን ነገር እንትን አረገች። አንተ አሁን ደግሞ እኔ ሌላ ሀገር ልሄድ ነው፣ ላልመለስ ነው፣ ሩታን አደራ ምናምን ምናምን። Why brother፣ ሆድክ ላይ ያለው ሆድ ላይ ያለው ልጁ እኮ ያንተ ነው እኮ መቼስ ያው ለሌላ ሰው አይደለም አይደል እንዴ? So ይሄን ሁሉ እያወቅ እንዴት ነው አንተ ሌላ ሀገር ላይ ለመኖር የምትወስነው? አልገባኝም እንዴ። ቀልድ ነው እንደያዛችሁት ግን እናንተ ትዳር ግን እንደና ኧረ በኢየሱስ ከእናንተ እኮ ምን እንማር እኛ? በእናታችሁ ገና ትዳር አልያዘንም፣ ፍቅረኛ የለንም። ምንድነው የምንማረው? በእናታችሁ እስቲ ይሄንን አስተምርናን በሉን እስቲ። አይ ጌታዬ ሆይ፣ ዘንድሮማ እንኳን ጉድ እያየን ነው። የምር ነው የምላችሁት። ጉድ ጉድ ጉድ! ባለትዳርም የተኛውም ማለት ነው ፍቅረኛ የተባለ ጓደኛ የተባለ ሰዎች ሁሉ የሚያሳዩት አክቶች፣ የምትሰሩት ቪዲዮዎች ሁሉ ማለት ነው ሴጣን ማለት ነው ሴጣን ወላሂ ላዚም የምር ነው የምላችሁት። እኔ በጣም ነው የምትገርሙኝና ሰላም ሰላም፣ ውድና የተከበራችሁ ውድ ቻናሌ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ቦታ ሰላማችሁ ይብዛ። እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ደግሞ ደህና እንደሆናችሁ ተስፋ አደርጋለሁ። እንዴት ናችሁ ግን? ደህና ናችሁ አይደል? አሎ አሎ አሎ። ውዶች፣ አብርሽዬ የኛ ጀግና ወንድም፣ የሜዳ መሪ፣ የጋሽዬ ልጅ፣ የሄምዬ ወንድም፣ የኤፍሬም ወንድም፣ የሩታ ንጉስ አገሩን ለቆ ለማውጣት ወስነዋል። ሩታም ደግሞ እንዴት ነው ሁሉ ነገር እኔ ሳላውቅ እንዴት ሁሉ ነገር ከተስተካከለ በኋላ ለምን ትወጣለህ? እኮ የሚወለደው ልጅ እኮ ያንተ ልጅ እንደሆነ ለምን ትረሳለህ? እኔ እኮ ለኔ እኮ ታስፈልገኛለህ። እንዴት ነው አገርን ለቀህ የሚጠፋው ብላ ማለቀስ። እሱም ደግሞ እኔ ከዚህ በኋላ ከልጅነቴ ጀምሮ እኔ ማንነቴን ታውቃላችሁ። እኔ ከወሰንኩ ወሰንኩ ነው በቃ፣ ውሳኔ ከውሳኔ ወዲያ አልልም። ስለዚህ ወስኛለሁ፣ እኔ ሊሄድ ነው ማለት በቃ ሁሉም ነገር ወስኖ ጨረሰ። እኔ ደግሞ ከዚህ ሀገር በቃ ማለት በቃ ላልመለስ ነው፣ ተመልሼ ወደ ኢትዮጵያ አልመጣም። ሩታንም አደራ፣ ልጁንም አደራ፣ እግዚአብሔር ከእናንተ ጋር ይሁን። እኔ ከዚህ በኋላ አታገኙኝም፣ እኔ የለሁበትም የሚለው ነገሮችም ተናግሯል። ሩታም ደግሞ ይሄ ነገር በፍጹም አይሆንም፣ እንዴት ነው የሚሆነው ብላ እሷም ደግሞ አለቀሰች። ሄርሜላም ደግሞ እኔ አብርሽን መልሳለሁ፣ እኔ በቃ ምንም አድርጌ እኔ መልሳለሁ እና ማርክም ደግሞ ሄርሜላ አሁን ከዚህ በኋላ ከአብርሽ ጋር ተገናኝ ምናምን። እኔ እኮ አንድ ነገር ልንገራችሁ፣ አንዳንዴ ደግሞ አታስፈልግም የተባለ ሰው የሆነ ቦታ ላይ ያስፈልጋል። አይ ከአብርሽ ጋር ትገናኝ ከዚህ በኋላ ይበቃሻል ያላችሁ ሴቷን አሁን ከአብርሽ ጋር ተገናኝተሽ ሁሉም ነገር አስተካክል ያላችሁ አይ ሰይ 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 አዎ እንደዛ ነገር። አንዳንዴ እኮ አንድ ሰው በቃ አይ አንተ የተኛው ቦታ ላይ አታስፈልግም የተባለ ሰው የሚያስፈልግበት ቀን አለና እሷ ደግሞ በቃ ከግቢ ሳልወጣ እኔ እኮ ቶሎ ብዬ ልድረስና እስቲ ምንድን እንደሆነ ምክንያቱም ልጠይቁ ምናምን ብላ ሄዳች። የኔ ቆንጆ የዩት ማለት ነው፣ ድንቡሽቡሽው ማለት ነው።
እና ማለት ነው አጠገቡ ላይ ቆሞ ሚስት ነው የምትመስለው። በነገራችን ላይ አይገርማችሁም? ሀይ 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 እና እንደዛ ይላችኋለሁ። አብርሽም ደግሞ አሁን ብትረጋጋ ጥሩ ነው ብዬ አስባለሁ ብራዘራችን። እና በቃ ለምን እንደዚህ እንዴ? የምር ነው። ተረጋግቴ ያስብበት የኔ ወንድም። እና ሩታ ያንቺም ደግሞ ባልሽ እግር ስር ወድቀሽ ቢሆንም ማስቀረት አለብሽ። ላንቺ ያስፈልግሻል እኮ ያንቺ ባል ማለት ነውና እና እንደዛ እላችኋለሁ። አብርሽዬ እስቲ ለውሳኔም አትቸኩል እና ላልመለስ ልሄድ ነው የምትለው ቦታዎች ላይም ተረጋጋ። ብትረጋጋ ጥሩ ነው ብለን እናስበዋለን። የምር ነው። እሺ የኛ ወንድም የኛ ቀብራራ ምናልባት ከነገሮች ለመሻሽ ነገሮች ሁልጊዜ የሚፈጠሩ ነገሮች ጥሩ ላይሆን ይችላል። በቃ ሁሉ የሚታዩ ነገሮች ጥሩ ላይሆን ይችላል። ነገር ግን ተረጋግቴ ብታስብ ጥሩ ነው ብዬ አስባለሁ። እና ሩታም ደግሞ ሁሉን ነገር በቃ ከዚህ በኋላ አብርሽን ማመን አምናችሁ ተቀብላችሁ ትዳራችሁ መኖር ጀምሩ። በቃ ካላስ ይበቃል። ንትርካችሁ ድራማችሁ ይበቃል። ሁሌ ድራማ መሰራታችሁን አቆሙ። በኢየሱስ ስም ኧረ በስመ አብ ወልድ። የእናንተ ትዳር እንኳን በድራማ ብቻ ነው እንደ እንትን የሆነው በእናታችሁ። So እናንተ ድራማችሁን አቆማችሁ። ድራማ ይበቃል። ያለ ድራማ ማለት ቪዲዮ ማሰራት አትችሉም እንዴ? እና ኢዮባ እና ማነች በእውነት ብዙ ሰዎች አሉ እኮ ባልና ሚስት ናቸው የሚሰሩት፣ ያለ ድራማ የሚሰሩት ቪዲዮዎች በጣም ምርጥ ቪዲዮ ነው። እናንተ ግን ሚዲያ ላይ ማለት በቃ ድራማ ካልሰራችሁ ብር አይገኝም። ምን ሆኖ አልገባኝም። እኔ እንደማላችሁ ለሰው ካላስገባችሁ አልገባኝም። በጥፊ ሳትመቺ እሱም በቃ ሳያወራ ሳይጫንጭ ቪዲዮ መሰራት አትችሉም እንዴ? ማትችሉ ከሆነ በቃ ከነጦ ዩቲዩብን ጥፉ እንዴ። እናንተ ግን ሁሌ ጭቅጭቅ፣ ሁሌ ንትርክ። ኧረ በኢየሱስ ክርስቶስ ስም የምረን ነው። ተው በቃ ድራማችሁ ይበቃል። ሁሌ ድራማ መሰራት፣ ሁሌ የሰው ልብን ማሰበር፣ የሚወዱን ቤተሰብን እንዴ ማን ስለሆናችሁ ነው እናንተ ሰውን ሁሌ የምታስጨንቁት? ማዳም ቤት ላይ ስራ አጣው እኮ እናንተ የሚወዱ ሰዎች እንዴ ስራ ማሰራት ጊዜ አጣው ስለ እናንተ እያሰበ ማለት ነው። ምድረ ጅሎች አያውቁም እኮ ድራማ እንደሆነ ገባችሁ? እናንተ ግን እነሱ ላይ እየተጫወታችሁ ትኖራላችሁ እስከ ዘላለም ማለት ነው። አረ በስመ አብ ወልድ በጣም ነው የሚደብረው። የምር ነው በጣም ይደብራልና ተው ግን በቃ ተው። አሁን ብላችሁ ብላችሁ ደግሞ ከሀገር ሊወጣ ነው ያልክ አብርሽዬ ማለት ነው። ግን ተው እንጂ ተው እንጂ። ባለፈው እንዴት እየሆነ እንደነበረ ታውቃለህ። ሊብ ላይ መቴ ማለት ነው።